ህጻናትን በእውቀትና በስነ ምግባር በማነጽ የተሰጣቸውን አደራ በአግባቡ ለመወጣት መዘጋጀታቸውን በአዊ ብሔረሰብ አስተዳደር እንጂባራ ከተማ የባሁንክ አንደኛና መካከለኛ ደረጃ ትምህርት ቤት መምህራን ተናገሩ። በብሔረሰብ አስተዳደሩ የ2017 የትምህርት ዘመን የመማር ማስተማር ስራ መስከረም 7 ቀን በይፋ ተጀምሯል። ሳሙኤል አማረ።
በአዊ ብሔረሰብ አስተዳደር የ2017 የትምህርት ዘመን የመማር ማስተማር ስራ በይፋ ተጀምሯል። በብሔረሰብ አስተዳደሩ እንጅባራ ከተማ የባሁንክ አንደኛና መካከለኛ ደረጃ ትምህርት ቤት ተማሪዎችም በክረምት ወራት በቂ ቅድመ ዝግጅት አድርገው ወደ ትምህርት ገበታቸው መመለሳቸውን ተናግረዋል።
ስሜ ሀብተጽዮን አጥናፍ ይባላል። የመጣሁት ከ6 D ክፍል ነው። በክረምቱ ግዕዝም በመማር የግል ትምህርት ስላለ እነሱን በመማር ቤት ውስጥ ሁኜ ቤተሰቦቼን እያገዝኩኝ እየተዝናናሁኝ አጋዥ መጽሐፍቶችን ዲክሽነሪዎችን እያነበብኩ አሳልፌያለሁ።
ስሜ ህይወት አደራው ይባላል። አሁን የስድስተኛ ክፍል ተማሪ ነኝ። አሁን በ2017 ሰላም ሆነን ትምህርታችን እንደምንቀጥል ሳስብ ደስ ይለኛል። ክረምት ላይ ከጓደኞቼ መጽሐፍትና ደብተሮችን በመቀበል ሳነብ ነበር።
የትምህርት ቤቱ መምህራንም ሕፃናትን በእውቀትና በስነ ምግባር ለማነጽ የተሰጣቸውን አደራ በአግባቡ ለመወጣት ዝግጁ መሆናቸውን ገልጸዋል።
መምህር ደሳለኝ ይታየው እባላለሁ። እኛ ሁለተኛ ወላጆች ነን፣ የቀለም አባትና እናቶች ነን። ስለዚህ ህፃናትን የመኮትኮት የማሳደግ ጥሩ የሀገር ተረካቢ ዜጎች ለማድረግ ነባር ተማሪዎች ለአዲስ ተማሪዎች ችቦ በማብራት የዚህን የአከባበር ስነ ስርዓትን አክብረን የመማር ማስተማሩ ስርዓት ጀምረናል ማለት ነው።
ስሜ ካሰች አማራ ይባላል። መስከረም 7 ወላጆች ልጆቻቸውን አምጥተው ለእኛ እናቶች ናችሁ ተረከቡ ብለው አስረከቡና እኛም ተረክበናላቸዋል። ያለንን እውቀት ለእነሱ ከፍለን ለወደፊት ደህና ደረጃ እንዲደርሱ እናደርጋቸዋለን።
የትምህርት አጀማመሩን ተዘዋውረው የተመለከቱት የእንጅባራ ከተማ አስተዳደር ምክትል ከንቲባ ሙሉጌታ ምህረት በተፈጠረው የጸጥታ ችግር ምክንያት የመማር ዕድል ተነፍጓቸው የቆዩ ሕፃናትን ወደ ትምህርት ገበታቸው ለመመለስ የሁሉንም ርብርብ እንደሚጠይቅ ገልጸዋል።
እንደ እንጅባራ ከተማ አስተዳደር 27 ትምህርት ቤቶች ናቸው ያሉት። ሶስቱ ትምህርት ቤቶች አቋርጠው ነው የከረሙ በጸጥታ ችግር ምክንያት። ያ ለትውልድ ክፍተት ይፈጥራል፣ gap ይፈጥራል። ስለዚህ አሁን እነዚህ ሶስቱ ትምህርት ቤቶችንም ወደ ስራ ለማስገባት እየሰራን ያለናቸው ስራዎች አሉ። መምህራን ጋር ተግባብተናል፣ ሱፐርቫይዘሮች ጋር ተግባብተናል። ወመህ የወላጅ መምህራን ህብረት ጋርም የተግባባንበት ሁኔታ ስላለ እነዚህ ትምህርት ቤቶችም ስራ እንዲጀምሩ የምናደርግበትን እንትን ነው ያለው።
ለትምህርት ስራ ስኬታማነት ሰላማዊ አካባቢ መፍጠር ቅድሚያ የሚሰጠው ጉዳይ ነው ያሉት ምክትል ከንቲባው ህብረተሰቡ ለሰላም መስፈን ያለውን ሚና በአግባቡ እንዲወጣም አስገንዝበዋል።
እንደ አጠቃላይ የጸጥታው ችግር ትምህርት ላይ ያሳደረው ጫና ቀላል አይባልም። በሰላሙ ችግር ምክንያት የሚያቋርጡ ተማሪዎች ቁጥር የተወሰነ የጨመረበት ሁኔታ ነው ያለው። ህብረተሰቡ ለትምህርት ቅድሚያ ቅድሚያ መስጠት አለበት። ተረጋግቶ ልጆችን ማስተማር አለበት። የትምህርት ቁሳቁሶችን ማሟላት አለበት።
በአዊ ብሔረሰብ አስተዳደር ትምህርት መምሪያ የኢንስፔክሽን ባለሙያ ሙሉቀን መኮንን በበኩላቸው የ2017 የትምህርት ዘመን የመማር ማስተማር ስራን በወቅቱ ለማስጀመር በክረምት ወራት ሰፊ ቅድመ ዝግጅት ሲደረግ መቆየቱን አንስተዋል።
እንግዲህ ዛሬ እዚህ day one class one በዚህ ደረጃ መምህሩም ተዘጋጅቶ ጓን ለብሶ የዕለታዊ እቅድ አዘጋጅቶ ተማሪዎችም በየድልድላቸው በዚህ ደረጃ ተደራጅተው እንዲገቡ ያደረገው የክረምት የቅድመ ዝግጅት ስራችን ውጤት ነው ማለት ነው። እና ክረምት ላይ የትምህርት ቤቶችን ገጽታ ለመማር ማስተማር ምቹ ማራኪ የማድረግ ስራ ተሰርቷል። በሁሉም ትምህርት ቤቶች ማለት ይቻላል ክፍሎቹም የግቢውም ምድረ ግቢውም ክፍሎቹም ወንበሩም ተጠግኖ ተጸድቶ ቀለም የሚቀባ blackboard ተቀብቶ ሁሉም ቅድመ ዝግጅት አልቆ ነው መግባት የተቻለው።
በብሔረሰብ አስተዳደሩ በትምህርት ዘመኑ ከ444 ሺህ በላይ አዲስና ነባር ተማሪዎች በትምህርት ገበታ ላይ እንደሚገኙም ይጠበቃል።